በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ዋላችሁ? እንደምን ሰነበታችሁ? እንደየሰዓት አቆጣጠራችሁ በቸርነቱ በምሕረቱ በይቅርታው ብዛት ሁላችንንም እስከዚህ ሰዓት የጠበቀን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ በቃሉ እንዲያጽናናን ቅዱስ ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 4 ቁጥር 4 ላይ ባለው ቃል የእግዚአብሔርን ቃል እንነጋገራለን። ያለንበት ጊዜ የያዝነውን ዘመን እየጨረስን ያለንበት በመሆኑ መጪውን አዲስ ዓመት ከመቀበላችን በፊት ያሳለፍነውን ዘመን እንዴት ባለ ሁኔታ እንዳሳለፍን እንድናስተውል እግዚአብሔር በዚህ በሐዋርያው በቅዱስ ጴጥሮስ መልእክት በኩል እሱን በማያስደስት ሁኔታ በኃጢአት፣ በርኩሰት፣ በአመፅ፣ በክፋት ያሳለፍነው ዘመን የሚበቃን እንደሆነ እንደነገረን እንድናስተውል ስለሚገባ ይህንን የሐዋርያው የቅዱስ ጴጥሮስን መልእክት አንስተን ለጥቂት ደቂቃዎች እንነጋገራለን። የምስጢር ባለቤት ጌታ እግዚአብሔር መንፈስ ቅዱስ በቸርነቱ ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን አነበዋለሁ። ክርስቶስም በሥጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የትምህርታችን ርዕስ ያለፈው ዘመን ይበቃል የሚለው ነው። እንግዲህ ሐዋርያው ቅዱስ ጴጥሮስ በዚህ በአንደኛ መልእክቱ ምዕራፍ 4 ላይ ከቁጥር 1 ጀምሮ አሁን እንዳነበብኩት ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን አለ። የእግዚአብሔር ቤተሰቦች፣ ዘመን የእግዚአብሔር ስጦታ ነው። ጊዜ የእግዚአብሔር ስጦታ ነው። ወራት፣ ዓመታት የእግዚአብሔር ስጦታዎች ናቸው። እግዚአብሔር ጊዜ ከመፈጠሩ በፊት የነበረ ዘላለማዊ አምላክ ነው። ፍጥረታት ግን በዘመን በጊዜ ውስጥ ተፈጥረው ወደ አለመኖር ይሸጋገራሉ። ከጊዜ በፊት የነበረ ጊዜንም የፈጠረ ከጊዜም በኋላ ለዘላለም የሚኖር ሕያው አምላካችን እግዚአብሔር ብቻ ነው። ፍጥረታት ሁሉ ግን በጊዜ ውስጥ ተፈጥረዋል፣ በጊዜ ውስጥ ይኖራሉ፣ ደግሞም በጊዜ ውስጥ ያልፋሉ። ስለዚህ ነው ሐዋርያው ቅዱስ ጴጥሮስ በሥጋ ልትኖሩ በቀረላችሁ ዘመን አለ። በዚህ ምድር የምንኖረው በሥጋ ነው። በዚህ ምድር የምንኖረው በእንግድነት ነው። በእንግድነታችሁ ዘመን በፍርሃት ኑሩ ብሎ በሌላ ቦታ ላይም ሐዋርያው ቅዱስ ጴጥሮስ መክሮናል። ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 1 ላይ ድንኳን የሆነው ምድራዊ መኖሪያችን ቢፈርስ በሰው እጅ ያልተሰራ እግዚአብሔር ያዘጋጀልን ሰማያዊ መኖሪያ አለን ብሎ አስተምሮናል። ስለዚህ ዘመን የእግዚአብሔር ስጦታ እንደሆነ በመረዳት እግዚአብሔር ዘመን የሚጨምረው ለንስሐ እንደሆነ፣ እግዚአብሔር ዘመንን የሚጨምረው እንድንመለስ፣ ከነጥፋታችን እንድንጠፋ፣ ከነ ኃጢአታችን፣ ከነበደላችን፣ ከነ ክፉ ስራችን እንድንጠፋ የማይፈልግ አምላክ በመሆኑ እንደሆነ በመረዳት እግዚአብሔር በሰጠን ዘመን ምን አደረግንበት? የእግዚአብሔር ቤተሰቦች፣ እስቲ በዚህ ሰዓት በዚህ በያዝነው በ2016 ዓመተ ምህረት ምንድን ነው የሰራ ነው እግዚአብሔርን የሚያስደስት ነገር? ሊበቃንስ የሚገባው ሐዋርያው ቅዱስ ጴጥሮስ እንደነገረን በሥጋ ልንኖር በቀረልን ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። የሥጋ ፈቃድ፣ የዓይን አምሮት፣ የልብ መሻት ሁሉ ከእግዚአብሔር የሚለይ ርኩሰትና ኃጢአት በሆነበት በዚህ ክፉ ዓለም ውስጥ እንደ መኖራችን በሥጋ ልንኖር በቀረልን ዘመን እንደ እግዚአብሔር ፈቃድ መኖር እንዳለብን ሐዋርያው ቅዱስ ጴጥሮስ በዚህ መልእክቱ ላይ ነግሮናል። የእግዚአብሔር ቤተሰቦች፣ በዚህ መልእክቱ ሐዋርያው ቅዱስ ጴጥሮስ ያለፈው ዘመን ይበቃልና ብሎ ከተናገረው ነገር ውስጥ በምን አይነት ሁኔታ የተመላለስንበት ዘመን ነው ሊበቃን የሚገባው? እንዴት ባለ ሁኔታ ተመላልሰን እግዚአብሔርን ያሳዘንበት፣ እግዚአብሔርን ደስ ያላሰኘንበት ዘመን ነው ሊበቃን የሚገባው የሚለውን በዝርዝር ነግሮናል። የመጀመሪያው የአሕዛብን ፈቃድ ያደረጋችሁበት አለ። እኛ ክርስቲያኖች ነን። በክርስቶስ ክርስቲያን የተሰኘን፣ በወልድ ውሉድ የተሰኘን፣ በክርስቶስ ቤዛነት የዳንን፣ የእግዚአብሔር መንግሥት ወራሾች መሆናችን የተረጋገጠልን ኦርቶዶክሳውያን የእግዚአብሔር ልጆች ነን፣ ክርስቲያኖች ነን። ነገር ግን ክርስቲያን ተብለን ተጠርተን፣ ክርስቲያኖች ሆነን፣ መንፈሳውያን ተብለን እንደ አሕዛብ የምንኖር ከሆነ በዚህ ሁኔታ የኖርንበት ዘመን በዚህ ዓመት ሊበቃን ይገባል ማለት ነው። ክርስቲያኖች የአሕዛብ ፈቃድ ወይም እንደ አሕዛብ ፈቃድ የኖራችሁበት ሲል ምን ማለቱ ነው ሐዋርያው ቅዱስ ጴጥሮስ ስንል፣ ጌታም ቅዱሳት መጻሕፍት የሚያስተምሩን የአሕዛብ ፈቃድ የተባለው ኃጢአት እንደሆነ፣ የአሕዛብ ፈቃድ የተባለው እግዚአብሔር የማይደሰትበት ከንቱ ኑሮና ምልልስ እንደሆነ እንመለከታለን። አሕዛብ ማለት ከእምነት ውጭ የሚኖሩ፣ እግዚአብሔርን የማያምኑ ሰዎች ማለት ነው። አሕዛብ ሕግ የላቸውም። አሕዛብ ስርዓት የላቸውም። አሕዛብ እግዚአብሔርን የሚያመልኩበት፣ ደስ የሚያሰኙበት የአምልኮ ስርዓት የላቸውም። እኛ ግን ስርዓት እያለን፣ የአምልኮ ስርዓት እያለን፣ ሕግ እያለን፣ የእግዚአብሔርን ፈቃድ የምናውቅበት የእግዚአብሔር ቃል መመሪያ ሆኖ ተሰጥቶን እያለ ያለ ፈቃደ እግዚአብሔር የኖርንበት፣ ያለ ሕግ የኖርንበት፣ ያለ ስርዓት የኖርንበት፣ የእግዚአብሔርን ቃል፣ የእግዚአብሔርን ፈቃድ፣ የቤተ ክርስቲያንን ትምህርት እንዲሁ በቸልታ እየሰማን ብቻ ባለመፈጸም የኖርንበት ያ ዘመን የአሕዛብን ፈቃድ ያደረግንበት ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ደቀ መዛሙርቱ ቅዱሳን ሐዋርያትን በአሕዛብ መንገድ አትሂዱ ብሎ ሲመክራቸው እናነባለን። የአሕዛብ መንገድ የሚወስደው ወደ ጥፋት ነው። የአሕዛብ መንገድ የሚወስደው ወደ ኃጢአት ነው፣ ወደ ርኩሰት ነው፣ እግዚአብሔርን ወደማያስደስት ጎዳና ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በወንጌል እንዳስተማረን በጠበበው ደጅ ግቡ፣ ወደ ሕይወት የሚወስደው መንገድ ጠባብ ነው፣ የሚገቡባትም ጥቂቶች ናቸዋል። ወደ ጥፋት የሚወስደው መንገድ ግን ሰፊ ነው፣ የሚሄዱበትም ሰዎች ደግሞ ብዙዎች ናቸዋል። የእግዚአብሔር ቤተሰቦች፣ በጾም፣ በጸሎት፣ በፍቅር፣ በትህትና፣ እግዚአብሔርን በመውደድ፣ ባልንጀራን እንደ ራስ አድርጎ በመውደድ፣ ከክፋት በመራቅ፣ ከቂም፣ ከበቀል፣ ከጥላቻ በመለየት የምንኖርበት ዘመን የእግዚአብሔርን ፈቃድ የምናደርግበት ነው። ከዚህ በተለየ ሁኔታ በጥላቻ፣ በክርክር፣ በዝሙት፣ ጣዖት በማምለክ፣ እግዚአብሔር በማይደሰትበት መንገድ ያሳለፍነው ዘመን ሁሉ ያ የአሕዛብ ፈቃድ ወይም የአሕዛብን ፈቃድ ያደረግንበት ተብሎ እንደሚጠራ ነው የእግዚአብሔር ቃል የሚያስረዳን። ሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 4 ቁጥር 17 ጀምረን ስናነብ ስለዚህ ነገር በተናገረበት ክፍል ላይ እንዲህ ብሎ አስተምሮናል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ አለ። አሕዛብ የሚመላለሱት በአእምሯቸው ከንቱነት ነው። ክርስቲያን የሚመላለሰው ከዚህ በተለየ ሁኔታ መሆን እንዳለበት ቅዱስ ጳውሎስ ይነግረናል ማለት ነው። በጌታም ሆኜ እመሰክራለሁ፣ እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ፣ ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። ይሄ የአሕዛብ ፈቃድ ነው። ይሄ አሕዛባዊ ኑሮ ነው።
ይሄ እግዚአብሔርን የሚያውቅ ሕዝብ የሚኖረው ኑሮ አይደለም። ሐዋርያው ቅዱስ ጴጥሮስ ይበቃችኋል፣ ሊበቃችሁ ይገባል ያለው የመጀመሪያው ነገር ይሄንን ያደረግንበት ዘመን፣ ያለ ሕግ የተመላለስንበት፣ ያለ ፈቃድ እግዚአብሔር የተመላለስንበት፣ ያለ ንስሐ፣ ያለ ምስጢራተ ቤተ ክርስቲያን ቅዱስ ሥጋውን ክቡር ደሙን ሳንቀበል፣ ንስሐ ሳንገባ፣ የበደልነውን ይቅር ብለን በእግዚአብሔር ፊት ራሳችንን በንስሐ ሳናዋርድ፣ በሰዎች ላይ ቂምና ጥላቻ ይዘን የምንሻገረው ዘመን ለበረከት አይሆንልንም ክርስቲያኖች። አሁን ያለነው የመጨረሻው 13ኛ ወር ጳጉሜ ላይ ነን ያለነው። ይሄ ወቅት የሽግግር ወቅት ነው። ይሄ ወቅት የታደሉት በንስሐ የሚያሳልፉት፣ በጾም የሚያሳልፉት፣ እግዚአብሔርን በመለመን የሚያሳልፉት ዘመን ነው። አዲሱን ዘመን የምንቀበለው በንስሐ ነው ክርስቲያኖች። አዲሱን ዘመን የምንቀበለው በይቅርታ ነው። አዲሱን ዘመን ልንቀበል የሚገባው እግዚአብሔርን ደስ በሚያሰኝ ቃሉ በሚያስተምረን መንገድ መሆን እንዳለበት መረዳት ያስፈልገናል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም ይላል። አስተውሉ። እኛ ክርስቲያኖች የእግዚአብሔር ልጆች የሆንን ከክርስቶስም ክርስቶስንም ራሱ እንደዚህ እንዳልተማርነው ይነግረናል። በእርግጥም ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ አላስተውሉ። ፊተኛ ኑሯችሁን የአሕዛብን ፈቃድ ያደረግንበትን፣ ያለ ሕግ የተመላለስንበትን፣ ያለ ፈቃድ እግዚአብሔር የተመላለስንበትን፣ የሥጋ ፈቃዳችንን ብቻ እየተከተልን፣ የዓይን አምሮታችንን ብቻ እየተከተልን፣ ሰማያዊ የሆነውን ዘላለማዊ የሆነውን መንፈሳዊ የሆነውን የእግዚአብሔር መንግሥት የምንወርስበትን ሕይወት ሳንኖር ያሳለፍነው ዘመን ሊበቃን እንደሚገባ ሐዋርያው ቅዱስ ጳውሎስ ነግሮናል። ይህንን እያደረግን የተመላለስን እንኳ ብንሆናል ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ አለ። ዘመን አዲስ የሚሆነው አዲስ ልብስ ስለለበስን፣ ቤታችን ውስጥ ያሉ አሮጌ ዕቃዎችን ጥለን አዲስ ዕቃዎችን በመግዛታችን አይደለም ክርስቲያኖች። ዘመኑ አዲስ የሚሆነው እኛ ልባችን አዲስ ሲሆን፣ በልባችን መታደስ ስንለወጥ ነው። በንስሐ ሕይወት ተመላልሰን እግዚአብሔር የሚደሰትበትን መልካም የሆነውን ሕይወት ገንዘብ ስናደርግ እንደሆነ ሐዋርያው ቅዱስ ጳውሎስ ይነግረናል። ስለዚህ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ ይላል። የእግዚአብሔር ቤተሰቦች፣ በአእምሯችን መንፈስ እንድንታደስ፣ በልባችን እንድንታደስ፣ የእግዚአብሔርን ፈቃድ ወደ ማድረግ እንድንመለስ፣ የአሕዛብን ፈቃድ ያደረግንበት በሥጋ ምኞት ሁሉ የተመላለስንበት ያለፈው ዘመን በቅቶን በልባችን መታደስ ተለውጠን አዲሱን ዘመን እንድንቀበል አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። የእግዚአብሔር ቤተሰቦች፣ ዘመኑ አዲስ የሚሆነው ልባችን አዲስ ሲሆን ነው። ልባችን ሲታደስ ነው። በልባችን መታደስ ስንለወጥ እንደሆነ የእግዚአብሔር ቃል ያስረዳናል። በሌላም ስፍራ ላይ ሐዋርያው ቅዱስ ጳውሎስ ከእንቅልፍ የምንነሳበት ዘመን እንደቀረበ ቀኑን እንድናስተውል፣ ዘመኑን እንድናስተውል፣ ያለንበት ዘመን የምንተኛበት፣ ለኃጢአት የምንሮጥበት፣ የእግዚአብሔርን ፈቃድ ትተን የሥጋ ፈቃዳችንን ለማድረግ የምንነሳበት እንዳልሆነ በመረዳት ከተኛንበት የኃጢአትን እንቅልፍ ነቅተን የእግዚአብሔርን ፈቃድ ለማድረግ የምንቸኩልበት ነው። ጻድቁ ኢዮብ እንደተናገረው ዘመናችን ከሸማኔ መወርወሪያ ይልቅ የሚፈጥን ነው። እስቲ ወደ ኋላ መለስ ብለን እናስብ። አሁን ይሄ ዓመት ዓመት እንዳለቀ ነው የሚሰማን።
6 ወር እንኳን የሆነ አይመስልም። በጣም ፈጣን ነው ጊዜው። ለዚህ ነው ጻድቁ ኢዮብ ዘመኔ ከሸማኔ መወርወሪያ ይልቅ ይፈጥናል ብሎ የተናገረው። እንደ ቅዱስ ዳዊትም በዘመኔ እኩሌታ አትውሰደኝ እያልን የምንጸልይበት፣ እግዚአብሔርን የምንለምንበት ጊዜ ስለሆነ ከኃጢአት እንቅልፍ መንቃት አለብን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 11 ጀምሮ እንዲህ ይላል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይላል። የእግዚአብሔር ቤተሰቦች፣ ዘመኑ ከኃጢአት እንቅልፍ የምንነቃበት ነው። ከተኛንበት የኃጢአት እንቅልፍ በንስሐ የምንነቃበት፣ ከተኛንበት የጥላቻ እንቅልፍ በፍቅር የምንነቃበት፣ ከተኛንበት የርኩሰት እንቅልፍ በቅድስና የምንነቃበት ዘመን መሆኑን በመረዳት ራሳችንን ለዚህ ማዘጋጀት አለብን። ምክንያቱም ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ይላል። የእያንዳንዱ ሰው ምጽአቱ ዕለተ ሞቱ ነው። ምክንያቱም ከሞት በኋላ ንስሐ ስለሌለ ጌታ በወንጌል እንዳስተማረን ሁልጊዜ ተዘጋጅተን እንድንኖር አስተምሮናል። ሌባ በየትኛው ሰዓት እንደሚመጣ ባለቤት ቢያውቅ ኖሮ ቤቱን ተግቶ በጠበቀ፣ ባልተቆፈረበት፣ ባልተሰረቀበት ነበር ይላል። ስለዚህ ነፍሳችን ከኛ መቼ እንደምትወሰድ፣ መቼ ይህንን ዓለም ተሰናብተን ወደማያልፈው ዓለም እንደምንሄድ አናውቅ። ስለዚህ ሁልጊዜ ተዘጋጅተን መኖር አለብን ክርስቲያኖች። እግዚአብሔር ይህንን ዘመን የሰጠን፣ ከፊታችን ያለውን ዘመን የሚባርክልን፣ የሚቀድስልን፣ የሚሰጠን በቸርነቱ ነው። ቅዱስ ዳዊት በቸርነትህ ዓመትን ታቀዳጃለህ ብሎ የዘመረው ለዚህ ነው። የቸርነቱ ውጤት ነው የዘመን ለውጥ። እንደ ኃጢአታችን ብዛት፣ እንደ በደላችን ክፋት፣ ኃጢአት ያለበት እግዚአብሔርን ያሳዘነ ይህንን ዘመን አይሻገር ብሎ እግዚአብሔር ቢናገር ማን የሚሻገር ይመስላችኋል ወገኖች? ዛሬን ማየት የቻልነው በምሕረቱ ብዛት ነው። ዘመኑንም ደግሞ ከፊታችን ያለውን ፈቅዶልን የምንኖርበት በእሱ ቸርነት ነው። ኃጢአት ስለሌለብን አይደለም፣ በደል ስለሌለብን አይደለም። ከነ ኃጢአታችን እንድንጠፋ እግዚአብሔር ስለማይፈቅድ ነው። የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ነው የሚለው ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ ያለው የእግዚአብሔር ቃል። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበሳል። አስተውሉ የእግዚአብሔር ቤተሰቦች። እንግዲህ የጨለማውን ሥራ አውጥተን፣ የጨለማ ሥራ ምንድን ነው? ዝሙት ነው፣ ስካር ነው፣ መዳራት ነው፣ ጣዖት ማምለክ ነው፣ አመፅ ነው፣ ክርክር ነው። ይሄ ሁሉ የጨለማ ስራ ነው። ክፉ ስራ ሁሉ የጨለማ ስራ ነው። ክፉ የሚሰራ ሰው ጨለማን ተገን አድርጎ ያን ክፋት ይሰራል፣ መግደል ነው። ይህን ሁሉ ከኛ ርቀን ግን የብርሃንን ጋሻ ጦር እንልበሳል። ብርሃን ወንጌል ነው። ብርሃን ክርስቶስ ነው። ብርሃን የጽድቅ ስራ ነው። ክርስቲያኖች እኛ የብርሃን ልጆች ነን። እንደ ብርሃን ልጆች ልንመላለስ ይገባናል ወገኖች። ኃጢአት የጨለማ የዲያብሎስ ነው። እሱ ከመጀመሪያው ኃጢአትን አድርጓል። ሐሰተኛ የሐሰት አባት ነው ከመጀመሪያው። ስለዚህ በጨለማ የሚመላለሱ የዲያብሎስ ልጆች ናቸው። እኛ ክርስቶስ የሞተልን፣ ክርስቶስ ዋጋ የከፈለልን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣን ልጆቹ በብርሃን ልንመላለስ፣ በወንጌል ልንመላለስ፣ በጽድቅ ልንመላለስ፣ በፍቅር በትህትና እግዚአብሔርን ደስ በሚያሰኝ ሕይወት ሁሉ ልንመላለስ የሚገባን እንደሆነ የእግዚአብሔር ቃል ያስረዳናል። ስለዚህ ምናለ እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደምንሆን በአገባብ እንመላለስ አለ የእግዚአብሔር ቤተሰቦች። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ ይላል። ቃሉን እንድናስተውል አምላካችን እግዚአብሔር ሁላችንንም በቸርነቱ ይርዳን። የእግዚአብሔር ቃል የሚነግረን ይህንን ነው። የእግዚአብሔር ቤተሰቦች፣ ቃሉን በማስተዋል እየሰማን እንድንኖርበት፣ እኛ የብርሃን ልጆች ነን። ልንመላለስ የሚገባን በብርሃን ነው።
ጨለማ የዲያብሎስ ነው። ጨለማ የጥልቁ ነው። ስለዚህ ከጨለማ ስራ በመራቅ፣ ከኃጢአት ስራ በመራቅ፣ ከክፋት ሁሉ በመራቅ እንደ ብርሃን ልጆች የጽድቅ ስራን እየሰራን ልንመላለስ የሚገባን እንደሆነ የእግዚአብሔር ቃል ያስረዳናል። በሌላም ስፍራ ላይ ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 5 ጀምሮ እስከ 11 ላይ እንዲህ ብሎ አስተምሮናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 5 ጀምሮ እንዲህ ይላል። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል ይላል። አስተውሉ የእግዚአብሔር ቤተሰቦች። እንግዲህ በምድር ያሉትን ብልቶቻችሁን ሁሉ ምን አድርጉ አለ? ግደሉ። ለኃጢአት፣ ለርኩሰት፣ ለአመፅ፣ እግዚአብሔር ለማይደሰትበት የሆነውን ማለቱ ነው። በእነዚህ ጠንቅ በስጋ ፈቃድ በመኖር፣ የስጋን ፈቃድ ብቻ እያደረጉ በመኖር በእነዚህ ጠንቅ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። እናንተ ግን ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁም ስድብን፣ የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ ይላል። አሁን ከፊታችን አዲስ ዓመት እየመጣ ነው። የሚያስፈልገን የጸባይ ለውጥ ነው። የባህሪ ለውጥ ነው። የአመለካከት ለውጥ ነው። ክርስቲያኖች ተሳዳቢዎች፣ ተራጋሚዎች፣ ክፉ የምንመኝ፣ ክፉ የምናስብ የነበርን ከሆነ ይህንን ማስተካከል እንዳለብን ነው የእግዚአብሔር ቃል እየነገረን ያለው። ስድብን የሚያሳፍርንም ንግግር እነዚህን ሁሉ ከእናንተ ምን በሉ ይላል ቃሉ፣ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌው ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም፣ ጨዋም ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው ይላል። ስለዚህ የእግዚአብሔርን ቃል በመስማት እንደ እግዚአብሔር ፈቃድ በመኖር የእግዚአብሔርን ፈቃድ በማድረግ ልንኖርና ልንመላለስ ይገባናል። በሌላም ስፍራ ላይ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 16 ጀምሮ ሲያስተምረን ነገር ግን በመንፈስ ተመላለሱ የሥጋንም ምኞት ከቶ አትፈጽሙ አለ። ሐዋርያው ቅዱስ ጴጥሮስ ያለፈው ዘመን ይበቃል ያለን የአሕዛብን ፈቃድ ያደረጋችሁበት በመዳራትና በዝሙት በስካርም በዘፈንም ያለ ልክም በመጠጣት ነውር ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል አለ። ሐዋርያው ቅዱስ ጳውሎስም በገላትያ መልእክቱ ምዕራፍ 5 ቁጥር 16 ጀምሮ ነገር ግን እላለሁ በመንፈስ ተመላለሱ ይላል። ከፍ ብለን ገላትያ ምዕራፍ 5 ቁጥር 1 ላይ የተናገረውን ቃል ስናነብ ምን ይላል ቅዱስ ጳውሎስ? በነፃነት ልንኖር ክርስቶስ ነፃ ወጣን። እኛ የነፃነት ልጆች ነን፣ የኃጢአት ባሪያዎች አይደለን። ክርስቶስ ለኃጢአት ሞቶ ለጽድቅ እንደተነሳ እኛም ደግሞ ለኃጢአት ሞተን ለጽድቅ የምንኖር ክርስቲያኖች መሆን ይገባናል ወገኖች። እንግዲህ ጸንታችሁ ቁሙ ይላል። በነፃነት እንድንኖር ክርስቶስ ነፃ ወጣን ካለ በኋላ ቅዱስ ጳውሎስ እንግዲህ ጸንታችሁ ኑሩ፣ እንደገናም በባርነት ቀንበር አትያዙ ይላል። ስንት ሰዎች ስካር ባሪያ አድርጓቸዋል ወገኖች። ስንት ሰዎችን፣ ስንት ኦርቶዶክሳውያንን አንገታቸው ላይ ክር ያደረጉ ሰዎችን ስካር ባሪያ አድርጓቸዋል። ዝሙት ባሪያ አድርጓቸዋል። ሱስ ባሪያ አድርጓቸዋል። ክፋት ባሪያ አድርጓቸዋል። ሌብነት፣ ማመንዘር፣ ዝሙት፣ ርኩሰት፣ ጣዖት ማምለክ ባሪያ አድርጓቸዋል። የእግዚአብሔር ልጆች ስንሆን፣ የእግዚአብሔር አገልጋዮች ስንሆን በእኛ ላይ የሰለጠነብን ነገር ሁሉ ባሪያ ያደረገን ዘመን ይበቃን ይገባል ወገኖች። ይሄ ዘመን ይብቃችሁ ነው የሚለው የእግዚአብሔር ቃል። ስለዚህ ምን አለ ሐዋርያው? ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ።
ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። አስተውሉ ክርስቲያኖች፣ በዚህ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ የሥጋ ሥራና የመንፈስ ፍሬዎች ምን እንደሆኑ በግልጥ ገልጦ አስተምሮናል። እስቲ ራሳችንን መለስ ብለን እንጠይቅ። በ2016 የተመላለስነው በሥጋ ፈቃዳችን ነው ወይስ የመንፈስ ፍሬ እያፈራን? እስቲ እንመልከታቸው ቅዱስ ጳውሎስ የሚዘረዝራቸውን። የሥጋ ሥራም የተገለጠ ነው አለ፣ እርሱም ዝሙት ነው አለ። ዝሙት የሥጋ ሥራ ነው። ዝሙት ኃጢአት ነው። ክርስቶስ የሞተለትን ቤተ መቅደስ የሆነውን ሰውነታችንን ማሳደፍ ነው፣ ማቆሸሽ ነው። ዛሬ በትዳር ውስጥ እየኖሩ በጋብቻ ውስጥ እየኖሩም ዝሙት መፈጸም እንደ ኃጢአት የማይቆጠርበት ዘመን ላይ ደርሰናል። የእግዚአብሔር ቤተሰቦች ዝሙት ኃጢአት ነው። ከዝሙት መሸሽ አለብን። ዝሙትን ድል የምናደርገው በመሸሽ ነው። መጽሐፍ ከዝሙት ሽሹ ነው የሚለው። ጻድቁ ቅዱስ ዮሴፍ የጲጥፋራ ሚስት ያቀረበችለትን የዝሙት ፈተና ድል ያደረገው ጥሎ በመውጣት ነው፣ በመሸሽ ነው። ከእንዲህ አይነት አካባቢ በመራቅ፣ ከስካር በመራቅ፣ ከዝሙት በመራቅ ዝሙት ነው አለ ቅዱስ ጳውሎስ። ተመልከቱ፣ የሥጋ ሥራ ዝሙት ነው፣ ርኩሰት ነው፣ መዳራት ነው፣ ጣዖት ማምለክ ነው፣ ሟርት ነው፣ ጥል ነው፣ ክርክር ነው፣ ቅናት ነው፣ ቁጣ ነው፣ አድመኝነት ነው፣ መለያየት ነው፣ መናፍቅነት ነው፣ ምቀኝነት ነው፣ መግደል ነው፣ ስካር ነው፣ ዘፋኝነት ነው። ይህንን ሁሉ የመሰለ ነው አለ። ሐዋርያው ቅዱስ ጴጥሮስም ይበቃችኋል ያለን በእንዲህ አይነት ሕይወት የተመላለስንበት ዘመን ነው። ስለዚህ ራሳችንን እንጠይቅ። እየተመላለስን ያለነው በዚህ አይነት ሕይወት ነው? በሥጋ ሥራ ነው እየተመላለስን ያለነው? የሥጋ ፈቃዳችንን ብቻ እያደረግን ነው የምንኖረው? የነፍስ ፍሬ እግዚአብሔር የሚደሰትበት የጽድቅ ፍሬ የምናፈራበትን የመንፈስ ፈቃዳችንን እያደረግን ካልሆነ ይሄ ዘመን ሊበቃን ይገባል ክርስቲያኖች። ምክንያቱም ቅዱስ ጳውሎስ እንደሚነግረን አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። ዝሙት እየሰራ፣ በሌብነት እየኖረ፣ በርኩሰት በጣዖት ማምለክ እየተመላለሰ ንስሐ የማይገባ ሰው፣ የማይጸጸት ሰው፣ ወደ እግዚአብሔር የማይመለስ የማያለቅስ ሰው የእግዚአብሔርን መንግሥት አይወርስም ወገኖች። የክርስትና የመጨረሻ ግቡ ደግሞ የእግዚአብሔርን መንግሥት መውረስ ነው። ከገቡ መውጣት የሌለበትን፣ ካገኙ ማጣት የሌለባትን ዘላለማዊት ርስታችን መንግሥተ ሰማያትን ገነትን መውረስ ነው። መቼም ማንም ጤነኛ አእምሮ ያለው ሰው ከሞተ በኋላ ወደ ሲኦል መውረድ፣ በዘላለም በገሃነመ እሳት እየተቀጣ መኖርን አይመኝም። የሁላችን ምኞት መንግስቱን መውረስ ነው። የሁላችን ምኞት ተድላ ደስታ ባለበት የእግዚአብሔር መንግስት መኖር ነው። ይሄንን ለማግኘት ደግሞ ከስጋ ፈቃድ መራቅ ያስፈልጋል። በእንዲህ አይነት መንገድ የኖርንበት ዘመን ሊበቃን እንደሚገባ የእግዚአብሔር ቃል ያስረዳናል። ቅዱስ ጳውሎስ ይቀጥልና የመንፈስ ፍሬ ግን አለ። የመንፈስ ፍሬ ግን ፍቅር ነው አለ፣ ደስታ ነው አለ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው አለ። ተመልከቱ ክርስቲያኖች፣ እውነተኛ ክርስቲያኖች እንዲህ ያለውን የመንፈስ ፍሬ እያፈሩ ነው የሚኖሩት። ትክክለኛ ክርስትና የመንፈስ ፍሬን እያፈራን የምንኖርበት እንደሆነ በመረዳት የእግዚአብሔርን ቃል እንደሚገባ እየኖርነው ዘመናችንን እንደ እግዚአብሔር ፈቃድ ልናሳልፍ ይገባል። ክርስቲያኖች፣ ከፊታችን ያለው ዘመን የምህረት ዘመን እንዲሆንልን፣ የይቅርታ ዘመን እንዲሆንልን፣ የምንመኘው በጎ ነገር ሁሉ የሚፈጸምበት የሚሳካበት ዘመን እንዲሆንልን ከራሳችን መጀመር አለብን ወገኖች። ብዙ የምናማርርባቸው ጉዳዮች አሉ፣ ግን እኛ ተጠያቂዎች ነን። እኔ ምን አድርጌያለሁ? ከእኔ ምን ይጠበቃል? እኔ ምንድን ነው ማድረግ ያለብኝ ብለን ራሳችንን መጠየቅ ያስፈልገናል። ዘመኑ መልካም እንዲሆን፣ ዘመኑ የተባረከ እንዲሆን፣ ዘመኑ እግዚአብሔር የምንፈልገውን ሁሉ እንዲሰጠን የምንሆንበት ዘመን እንዲሆን እኛ እንደ እግዚአብሔር ፈቃድ መመላለስ አለብን። እኛ እግዚአብሔር ያዘዘንን መፈጸም አለብን። በትንቢተ ኢሳይያስ ምዕራፍ 1 ላይ አምላካችን እግዚአብሔር የነገረን ነገር አለ።
እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ሁሉ ትበላላችኋል። እምቢ ብትሉ ብታምፁም ግን ሰይፌ ይበላችኋል ነው የሚለው። የእግዚአብሔር ቤተሰቦች እግዚአብሔርን እሺ እንበል። የይቅርታ ልብ የሌለን በጣም ብዙ ሰዎች አለን። እስቲ አሁን በዚች 5 ቀን በዚች በጳጉሜ ውስጥ ማድረግ ያሉብንን ነገሮች እናድርግ ክርስቲያኖች። አንደኛ የተጣላነውን ሰው እንታረቅ። ቂም ይዞ አዲስ ዘመን መሻገር ክርስቲያናዊ ተግባር አይደለም። እግዚአብሔር ዘመን ሊጨምርልን አይደለም። የእግዚአብሔርን ምሕረት የምናስብ ከሆነ እኛም የበደሉንን ሰዎች የበደልናቸውንም ሰዎች ይቅር ብለን ይቅርታ ጠይቀን ዘመኑን ንጹሕ ሆነን ለመጀመር ራሳችንን እናዘጋጅ። ጌታ በወንጌል እንዳስተማረን በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ የሰማይ አባታችሁ እናንተን ይቅር አይላችሁም ነው የሚለን። ስለዚህ ይቅር ለመባል ቅድመ ሁኔታው ይቅር ማለት ነው። ስለዚህ የይቅርታ ልብ ይኖረን። ቂምን ከውስጣችን እናውጣ። በቀልን ከውስጣችን እናውጣ። በቀል የእግዚአብሔር ነው፣ እኔ ብድራቱን እከፍላለሁ ይላል እግዚአብሔር። ስለዚህ የቂምና የበቀል ሕይወት ያለን ሰዎች ከዚህ እንራቅ። የንስሐ ሕይወት የሌለን ሰዎች፣ ንስሐ ገብተን የማናውቅ ሰዎች የንስሐ ሕይወት ይኑረን። አዲሱን ዘመን በንስሐ እንጀምረው። ታጥበን ነጽተን ተቀድሰን እንጀምረው። ለሥጋዊ ሕይወታችን ብዙ እቅዶችን እናወጣለን። አዲስ ዓመት ሲመጣ መንፈሳዊ ሕይወታችንን አስበን እቅድ የምናወጣ ስንቶቻችን ነን? በዚህ ዓመት ንስሐ እገባለሁ፣ በዚህ ዓመት ጌታ ቢፈቅድ ብኖር ሥጋ ወደሙ እቀበላለሁ፣ በዚህ ዓመት እግዚአብሔር ቢረዳኝ አስራቴን በኩራቴን አወጣለሁ፣ በዚህ ዓመት እግዚአብሔር ቢረዳኝ የጽድቅ ፍሬ ለማፍራት እተጋለሁ ብለን መንፈሳዊ እቅድ የምናወጣ ስንቶቻችን ነን? ስለዚህ የእግዚአብሔር ቤተሰቦች ያለፈው ዘመን ይበቃል ተብለናልና በኃጢአት፣ በርኩሰት፣ በአመፅ፣ የአሕዛብን ፈቃድ በማድረግ ያለ ሕግ ያለ ስርዓት፣ ሕግ ያለን ስርዓት ያለን ሆነን ሳለን ሕግ እንደሌላቸው ስርዓት እንደሌላቸው ሆነን በግዴለሽነት የተመላለስንበት ዘመን ሊበቃን ያስፈልጋል። እግዚአብሔር ከፊታችን ያለውን ዘመን የሰጠን ለንስሐ ነው። እግዚአብሔር ከፊታችን ያለውን ዘመን የሚሰጠን እንድንመለስ ነው። በማንም ጥፋት እግዚአብሔር የማይደሰት አምላክ ስለሆነ በአንድም ሰው ሞት እግዚአብሔር አይደሰትም። እግዚአብሔር የሚደሰተው ንስሐ ገብተን ወደ እቅፉ ስንገባ ነው። የሰማይ መላእክት የሚደሰቱት አንድ ኃጢአተኛ ንስሐ ሲገባ ነው። የጠፋ ሲገኝ ነው። የባዘነ ወደ በረቱ ሲመለስ ነው። በሰማይ ያሉ ቅዱሳን ደስታ የሚያደርጉት። ስለዚህ የእግዚአብሔር ቤተሰቦች ከፊታችን ያለው አዲስ ዓመት ወደ እግዚአብሔር ቤት የምንሰበሰብበት፣ የእግዚአብሔር የምንሆንበት፣ በልብም በእግራችንም ወደ እግዚአብሔር የምንቀርብበት፣ የኃጢአት፣ የርኩሰት፣ የአመፅ ሰውነታችን የቆሸሸውን ማንነታችንን ሁሉ በንስሐ አስወግደን አዲስ ልብና አዲስ መንፈስን ገንዘብ አድርገን ወደ እግዚአብሔር የምንመለስበት ዘመን እንዲሆንልን የአምላካችን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ይህንን ዘመን በቸርነቱ አስፈጽሞ ደግሞ ከፊታችን ያለውን ዘመን ባርኮልን ንስሐ እንድንገባበት፣ ፈቃዱን እንድንፈጽምበት፣ እርሱን ደስ እንድናሰኝበት በቸርነቱ በምሕረቱ ብዛት እንደኛ ኃጢአት፣ እንደኛ በደል፣ እንደኛ አመፅ ሳይሆን እንደ ምሕረቱ ባለጠግነት ለዚህ ሁላችንንም አድርሶ በቸርነቱ ያቆየን አምላካችን እግዚአብሔር ከፊታችን ያለውንም ዘመን የበረከት የንስሐ ፈቃዱን የምናደርግበት፣ እንደ ሕጉ የምንመላለስበት፣ እሱን ደስ የምናሰኝበት ዘመን እንዲያደርግልን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን በቅዱስ ቃሉ ያጽናናን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ሁላችሁንም ይባርካችሁ።